እሴቶቻችን values የምንላቸው እንግዲህ በሰው ልጅ ተፈጥሮ ውስጥ ገፊ ፍላጎቶችና ስሜቶች አሉ። አስገዳጅ ሁኔታዎች ሰው በመሆናችን የሚገፋን፣ ከውስጥ የሚጎነትለን፣ ከእነዚያ ገፊ ምክንያቶች በብዛት ለማህበራዊነት መፈጠር ምክንያት የሆነው ይሄ ፍላጎት፣ ይሄ ስሜት ነው። እንግዲህ የሰው ልጅ እድገትና የስልጣኔ ታሪክ እንደምንረዳው የስኬት ድል ተደርገው ከሚወሰዱ ክስተቶች ውስጥ የማህበራዊ ትስስር ታሪክ አንዱ ነው። ማህበራዊነት ለየብቻ የቆመውን ነገር በማቀራረብ፣ በማስተሳሰር፣ ዝምድና በማፈላለግ፣ የሚጣመሩበትን ስልት በመቀየስ ትስስር የተፈጠረበት መንገድ ነው። እንግዲህ የሰው ልጅ ስልጣኔ ታሪክ ሆኖ የሚወሳው ብቻ ብቻ ሆኖ የተፈጠረውን ክስተት ለማገነዛዘብ፣ ለማዛመድ የተሞከረበት መንገድ ነው። የሰው ልጅ እንግዲህ በዚህ የትስስር ሂደት ምክንያት ለእድገት፣ ለስልጣኔ፣ ለዝመና በቅቷል። ይህ ማህበራዊነት የሰው ልጅ በማቀራረብ ምክንያት የተለያዩ ሰዋዊ አደረጃጀቶች እንዲፈጠሩ አድርጓል። ሰዋዊ አደረጃጀቶች ሲመሰረቱ ደግሞ ከነበሩ ችግሮችና አስገዳጅ ሁኔታዎች የመነጩ ነገሮች ነበሩ። በየጊዜው የተፈጠሩ ማህበራዊ፣ ፖለቲካና ኢኮኖሚያዊ ለውጦች የሰው ልጅ አደረጃጀት እሴት በየጊዜው የተለያየ መልክ እንዲይዝ አስገድዶት ነበር። በመሆኑም በዚህ ረዥም የሰው ልጅ ተሞክሮ ውስጥ በርካታ ነገሮች ተሞክረዋል። በርካታ ነገሮች ልምድ ሆነው ተቀምረዋል። በርካታ ነገሮች ተረስተዋል። አዳዲስ ነገሮች ተፈጥረዋል። እንግዲህ በማህበራዊነት በዋናነት የሚፈጠረው እንግዲህ ኢኮኖሚያዊ፣ ባህላዊ፣ ፖለቲካዊ ጥቅሞችን ለማስጠበቅ ነው። አባልነት የዚህ የማህበር አባል የምንሆን ሰዎች በፍላጎትና በስሜት ከሚገጣጠመን ቡድን ጋር ጥቅምን ለማግኘት የሚመሰረት መቀራረብ ነው። ይህን ፍላጎት ጥቅም ለማስጠበቅ የሚቆም መርህ ይኖራል። ይህ መርህ ግንኙነቶችን ከማህበራዊ ጥቅሞቻችን አንጻር እንዲሆኑ የሚመሩ ናቸው። በተለምዶ እነዚህን ገዢ ደንቦች እሴት እንላቸዋለን። እሴቶች ማህበረሰቡ እንግዲህ ሊሆን ከሚፈልገውና ሊደርስበት ካቀደው ግብ ጋር የሚጣጣሙ ነገሮች ናቸው። ማህበራዊ ጥቅም ቋሚና ግትር ሳይሆን ከሁኔታው ጋር የሚቀያየር በመሆኑ ሁልጊዜ አንድ አይነት ላይሆኑ ይችላሉ። እንግዲህ ያለን ችግር እዚህ ላይ ነው። ሁልጊዜ አንድ ቦታ ላይ እንገተራለን፣ አንድ ቦታ ላይ እንቆማለን። አሁን ባለንበት ዓለም እነዚህ እሴቶች የማህበራዊነት መዋጮ ምክንያቶች የሚያስረዳ፣ የባህሎችን አስፈላጊነትና ተገቢነት የሚሰብኩ፣ አባላቱ በስሜት በስነ ልቦና አንድነታችንን አጠንክረን እንድንሄድ የሚያደርጉ፣ እንዴት መኖር እንዳለብን የሚያስተምሩ፣ በአባላቱ መካከል ከፍ ያለ መተባበር፣ መግባባት እንዲፈጠር የሚያስገድዱ፣ ከዚህ ደንብ እንዳናፈነግጥ፣ ማህበረሰቡ እንዳናፈርስ ገድበው የሚይዙ አግባብነት ያላቸው የወል መግባቢያ ህጎች ናቸው። እንግዲህ በሰው ልጅ የእድገት ታሪክ ውስጥ ሁሉም ነገር በለውጥ እንቅስቃሴ ላይ ነው። ማህበራዊ ለውጥ በዓለም አቀፍ ደረጃ ፈጣን ነው። በፈጣን እንቅስቃሴ ላይ ነው የሚገኘው። ትውልድ በየዘመኑ የነበሩት፣ ያሉት፣ የሚኖሩት ፍላጎቶች አንድ አይሆኑም። የትዬ ትውልድ የፍላጎቶቹን መልክ የሚቀይሩት አስገዳጅ የሆኑ ማህበራዊ ለውጦች ናቸው። ለምሳሌ ከጥንታዊ ጋርዮሽ ስርዓት ጀምረን ብንሄድ በስራ ክፍፍል ምክንያት ለባሪያው ስርዓት መፈጠር ምክንያት ሆኗል። ከተንቀሳቃሽ ህይወት በመሬት ላይ የረጋው የማህበራዊ ለውጥ ጉዞ ወደ ፊውዳል ስርዓት ቀይሮት ነበር። በፊውዳል ስርዓት ውስጥ የተፈጠረው የመደብ ልዩነት ፍትሐዊነትና እኩልነትን አጠይቆ ነበር። ይሄ በካፒታሊዝም ውስጥ የነፃነትና የዲሞክራሲ የነፃ ገበያ ጥያቄዎችን ይዞ መጣ። በዚህ የትውልድ ውስጥ እንግዲህ በፍጥነት እየተስፋፋ የመጣው የከተማ ህይወት፣ የ industrialization መስፋፋት፣ ልዩ ልዩ የስራ ክፍፍል ወደ specialization መሄድ፣ ዓለም አቀፋዊነት እየጨመረ የመጣበት የመደበኛነት ማደግ፣ ከገጠር ወደ ከተማ፣ ከግብርና ወደ ንግድ፣ ለበለጠ ትምህርት፣ ለቴክኖሎጂ የተሰጠው ዋጋ ከፍ ያለ መሆን፣ ለቤተሰብ በማህበረሰብ ከሚሰጠው ዋጋ ይልቅ ለራስ፣ ከእርስ በርስ መደጋገፍ ይልቅ ለግል ጥቅም፣ ለወል ልምድ ለባህል ከመገዛት ይልቅ ለግለሰባዊነት፣ ለመብት፣ ለነፃነት የሚሰጠው ዋጋና ግምት እንዲጨምር አድርጎታል። እና በሀገሮች የተፈጠረው ጦርነት፣ የህዝብ ብዛት፣ የመገናኛ አውታሮች መስፋፋት፣ የቴክኖሎጂ ማደግ፣ የእርስ በርስ ጦርነት፣ ዓለም አቀፋዊ ንግድ መስፋፋት፣ እነዚህ ሁሉ ይዘውት የሚመጡት በእሴት ላይ የሚፈጥሩት ጫና ነው። እንግዲህ ዓለምን በልምድ እንዲቀራረብ በአካባቢ ፍላጎት ይረካ የነበረውን ወደ ሰፊው አውድ አምጥቶታል። ለአዲስ ዘመን ይፈትኑ ለነበሩ ችግሮች የሚዘየደው ዘዴ ይዘት የሚመጣውን የጎንዮሽ ጉዳት ለሌላኛው ትውልድ ፈተና ይሆናል። ያንን ፈተና ለመፍታት የሚያገለግሉ መፍትሄዎች ይዘውት የሚመጡ እየተደማመሩ ህይወትን ወደ ተወሳሰበና ወደ የሚተበት ፈተና ውስጥ እየጨመሩት ይሄዳሉ።
እንግዲህ በዚህ ምክንያት የእሴት ለውጦች በአዲሱ ትውልድ ውስጥ ይንጸባረቃሉ። ማህበራዊ ልምምዶች ገና የመማማሪያ አካባቢዎች በእነዚህ የእሴት ልውጦች ምክንያት በመናጋት ላይ ይገኛሉ። ከማህበራዊ ለውጡ ጋር የሚናበብ የባህል ልምምድ ካልተፈጠረ ፈተናው ለትውልድ መድረሱ አይቀርም። የድሮ በማህበራዊ ለውጦች ምክንያት እንዲፈቱ ባለበትና ጥቅምና ፋይዳው የሚገዛበት ኃይሉ ሲደክም ሁኔታ ውስጥ ያስገባል፣ አስገዳጅ ሁኔታ ውስጥ እንድንገባ እንድንዘፈቅ ያደርጋል። እንግዲህ እነዚህ ነገሮች ናቸው እየተወሳሰቡ አሁን ያለንን ህይወት አኗኗር ወደ ተመሰቃቀለ ችግር ውስጥ እየከተቱ ነው ያሉ። እና የለዛ የኪነ ጥበብ ምሽትን በዚሁ አጋጣሚ ግጥምም ሲያቀርቡ በኪነ ጥበብ ውስጥም ሲዳስሱ ያለንበትን ችግር ተረድተው አልቃሽ ሳንሆን መፍትሄ ጠቋሚ፣ ያለንበትን ችግር ከውስጥ አሳይ እንዲሆኑ ይመከራል። የማህበረሰብ ለውጥ ያመጣውን ጫና በማሳየት የወደፊቱ እሴቶቻችንን ከመንደር ባለፈ ወደ ዓለም አቀፍ ትስስር፣ አቃፊነት፣ ልዩነትን አካታችነት ሆኖ በሚቀርቡበት ነጥቦች ላይ የመወያያ አጀንዳ እየከፈተ ህብረተሰባችን ዘመኑን የሚዋጅ አስተሳሰብ ውስጥ እንዲገባ በማድረግ በማንቃትና በማስተማር አካባቢውንና ዓለሙን በማስረዳት ከዘመኑ እንዲያተርፍ አድርጎ በመሳል በኩል ከፍተኛ ሚና እንዲጫወት አደራ እላለሁ። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። ክብር ስጡልን እባካችሁ። ወደ ተከበረ መቀመጫቸው በሞራል ተቀበሉልን። ክቡር ዶክተር ዋልተንጉስ መኮንን እጅግ አድርገን እናመሰግናለን።